የመግዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ትንሽዬ ቀለል ያለች ፒዛ ልሰራ ነው የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለሱም ዱቄትና አንድ ማንኪያ ካሜራ አደረኩ ማለት ነው። ትንሽዬ ነው የምሰራው በነገራችን ላይ። ከዛ እንትን ስኳር፣ ጨው ትንሽዬ ማለት ጨው መቼም ግድ ነው ማንኛውም ነገር ላይ ስናቦካ ማለት ነው። ከዛ ስኳር እጨምራለሁ ማለት ነው። አንድ ስኒ ወይም 3 ማንኪያ ምናምን ማድረግ ትችላላችሁ። እኔ በፍንጃል ነው እንትን ያልኩት። ስኒ ልበላችሁ ወይስ ፍንጃል? ብቻ ግን አንድም ሳይሞላ እንደ ዱቄታችሁ ነው። ከዛ ዘይትም እንደዚሁ አንድ ፍንጃል አደርጋለሁ ማለት ነው። ወይም በማንኪያ 3 ማንኪያ ምናምን ዱቄታችሁ በዛ ካለ መጨመርም ትችላላችሁ። እኔ ትንሽዬ ስለሆነች ማቦካት ብዙ እንትን አላደርግበትም ማለት ነው። ከዛ ወተት የተፈጨ ወተት ፖድራው አለ፣ እሱን 3 ማንኪያ አደርጋለሁ ማለት ነው። አሪፍ ነው። እርጎ ራሱ ስለሌለኝ ነው እንጂ እርጎ ራሱ ጨምርበት ነበረ። ግን ወተቱ ካላችሁ ይሄ ፖድራው በጣም አሪፍ ነው ማለት ነው የተፈጨው። ከሌላችሁ ደግሞ ያኛውን እንትን ወተቱ የለም እሱን ሞቅ አድርጋችሁ መጨመር ትችላላችሁ። ይኸው እንደምታዩት አቡክቼዋለሁ ማለት ነው። ግን ስታቦኩ ለብ ባለ ውሃ አድርጉት። ማለት የሆነ ማንኛውም ነገር ስታቦኩ የሆነ ሞቅ ባለ ውሃ ስታቦኩት ተሎ እንትን ይላል፣ ኩፍ ይላል እና በዛ ላይ ደግሞ አሪፍ ነው የሚሆነው። እኔ ስላየሁት ነው ማለት ነው። ማንኛውንም ነገር ሳቦካ እርግጥ አሁን ሙቀት ነው፣ በጣም ሙቀት ነው ራሱ ውሃው በጣም ያቃጥላል። ባታሞቁት ራሱ እንደዚሁ ውሃውን ስትቀዱት በጣም የሞቀ ስለሚሆን በሱም ማድረግ ይችላል። ግን እኔ ትንሽ ለብ አድርጌዋለሁ ማለት ነው። ውሃውም በእርግጥ ያቃጥላል፣ በስማም በጣም ነው የሚያቃጥለው ሙቀት ስለሆነ ማለት ነው። እና ብቻ ቀዝቀዝ ያለ ሳይሆን ሞቅ ያለ ለብ ያለ አድርጋችሁ በሱ በደንብ አቦካዋለሁ ማለት ነው። ግን ትንሽዬ ነው የምሰራው። እቺ ለማናት እንዳትሉኝ ነው። ማንኛውም ተሎ እንትን እንዳይተርፍ እያልኩኝ የሆነ ነገር ስሰራ ትንሽዬ ነው የምሰራውና እንደምታዩት በደንብ አቦካዋለሁ ማለት ነው። ለአንድ ለ10 ደቂቃ ምናምን በደንብ አሸዋለሁ ማለት ነው። በደንብ መታሸት አለበት። በነገራችን ላይ ማንኛውም ነገር ስናቦካ ካላሸነው በደንብ ጥሩ አይመጣም ማለት ነው። በደንብ መታሸት አለበት። እንደምታዩት በደንብ እያሸሁት ነው ማለት ነው። ተሎ ኩፍ ነው የሚለው ማለት ተሎ አንድ ግማሽ ሰዓት ራሱ 30 ደቂቃ ምናምን ይበቃዋል ማለት ነው። በደንብ ከታሸና ለብ ባለ ሞቅ ባለ ውሃ ካቦካችሁት ምንም ጊዜ አይፈጅም ማለት ነው። እንዳልኳችሁ እርጎ ካላችሁ እርጎ መጨመር ትችላላችሁ። እንደዚህ ሰርታችሁ ራሱ ብዙ ጊዜ አረቦች አርብና ቅዳሜ፣ አሁን ያው ቅዳሜና እሁድ ሆኗል እረፍታቸውና ብዙን ጊዜ እኔ አሁን ያለሁባቸው ሁሌ እሰራለሁ ማለት ነው። እንደዚህ ሰርታችሁ ኮበስ ፓራታ የሚባለውንም መስራት ትችላላችሁ። በጣም አሪፍ ነው ማለት ነው። ለማንኛውም ነገር ይሆናል ይሄ እንትኑ ማለት ነው። ያቦካሁት ቁርስም መስራት ትችላላችሁ ማለት ነው። እንደውም ብዙዎቹ ራሱ እንትን ይጠይቁኛል ቲክቶክ ላይ እንደዚህ ስሰራ ማለት ነው። እና በጣም አሪፍ ነው ለቁርስ ራሱ ብትሰሩት እንደዚህ በስሱ አድርጋችሁ ሰርቼዋለሁ ከዚህ በፊት ማለት ነው። ቪዲዮ ሰርቼ በጣም ነው የወደዱት በነገራችን ላይ ማለት ነው። እና ለለቅቄው ቲክቶክ ላይ እንዴት ነው የሰራሽ ምናምን ብለው ብዙ ልጆች ጠይቀውኝ እንደ አዲስ ሰርቼላቸዋለሁ ማለት ነው ቪዲዮን። እና ማለት ይሄ ለፒዛም ብቻ ሳይሆን ለሌላም ነገር መጠቀም እንችላለን። አሁን ከልነት ነሃል የሚባል ነገር አለ። ውስጡ ላይ ጅብን አድርገን እንደዚህ ክብ ክብ አድርገን የምንሰራው ነገር የለም። ብዙዎቻችን እንሰራዋለን እና አረቦች ቤት ያለን እናውቃለን እርግጠኛ ነኝ። እና ለሱም ይሆናል። እርጎ ስለሌለኝ ነው እንጂ እርጎ ራሱ ጨምርበት ነበረ። Baking powder ግን አላደረግኩበትም። ለምን ማድረግ ይቻላል፣ ግን በጣም እንትን ስለሚወፍርብኝ እንትን አላረኩበትም ማለት ነው። እንደምታዩት አውክቼ ጨርሻለሁ ማለት ነው። በደንብ ነው ያሸሁት። አሁን ክድ እናረጋትና ለ30 ደቂቃ ነው የፈጀብኝ። ይኸው እንደምታዩት በ30 ደቂቃ ውስጥ ኩፍ ብሎልኛል ማለት ነው። በስነ ስርዓት እንደምታዩት ማለት ነው ኩፍ ብሏል። በ30 ደቂቃ ማለት ነው።
ከ30 ደቂቃ በኋላ ተመልሼ መጣሁ እንደምታዩት ማለት ነው። አሁን ወደ እሰራለሁ ማለት ነው። ይሄ እንደምታዩት በዚህ መልኩ እንትን አድርጊያቸዋለሁ ማለት ነው። እናንተ በትንሹም ማድረግ ትችላላችሁ፣ ግን እኔ እንደዚህ አንዴ እንደውም እንደዚህ ያደረኳቸው ራሱ ትናንሾች ናቸው። አንዴ በአንዴ እንትን ብላችሁ ከዛ ቆረጥ ቆረጥ ማድረግ ትችላላችሁ። ምክንያቱም አንዳንድ ትንሽዬ ትንሽዬ ከሆነ በዛ ላይ ጊዜ ይወስድብናል። ሁለተኛ ነገር ደግሞ ሁሉም አንድ አይነት አይመጣም ማለት ነው። እና እኔ አንዴ ነው እንደውም አሁን የያዝኳት ትንሽዬ ነች እንጂ በትልቁ አድርጋችሁ አንዴ እንትን ብላችሁ ብትቆርጡት በጣም አሪፍ ነው። ያው ከስሩ ዱቄት ግድ ነው፣ ምክንያቱም እንዳይዝብን ማለት ነው። ይኸው እንደምታዩት አሪፍ ነው ማለት ያልቀጠነ አልወፈረ ምርጥ በቃ ልስልስ ያለ ነገር ነው የሆነው ማለት ነው። ትንሽ ያዝ ቢል አሪፍ ነው። ምክንያቱም እንደዚህ ስትጠፈጥፉት ማለት ስትልጡት እንደዚህ አያስቸግራችሁም ማለት ነው። ትንሽ እንትን ካለ ግን ዱቄት በጣም ከስሩ እንትን እንድታረጉ ያደርጋችኋል ማለት ነው። ይኸው እንደዚህ ይሄ እቺ ክቧ ካላችሁ፣ ክቧ ከሌላችሁ ግላስ ማንኛውም ነገር ብቻ ክብ ይሁን በማንኛውም ነገር መቁረጥ ይቻላል። ምክንያቱም አንድ አይነት ሁሉም አንድ አይነት እንዲመጣለን ማለት ነው። ግን በትናንሹ አድርገን እንደዚህ ትናንሽዬ ትናንሽዬ ነገር አድርገን እንትን የምንለው ከሆነ አንዱ ስስ ሊሆን ይችላል፣ አንዱ ትልቅ ሊሆን ይችላል፣ አንዱ ትንሽ ሊሆን ይችላል እና ቀለል ያለውም ተሎ የሚያልቅልን እንደዚህ ነው። አንዴ የጥፍጥ እንትን ብለን እንደዚህ ስንቆርጠው ለእኛም ጊዜያችን እንትን አይልም ማለት ነው። ተሎ ያልቃል። ሁለተኛ ነገር አሪፍ ይሆናል ማለት ነው። ይኸው እንደምታዩት እኔ እንደዚህ ያደረኳቸው ነው ማለት ነው። ያው ይሄ አሁን የተረፈውንም መልሼ አደርገዋለሁ ማለት ነው። ተሎ በቃ ጊዜ እንትን ከማለት እንደዚህ መልኩ ቀለል ባለ መልኩ ተሎ በሚያልቀው ነገር መስራት በጣም አሪፍ ነው ማለት ነው። እኔ ልጆቼ ይወዳሉ እንደዚህ ፒዛ ነገር እራት ምናምን። ብዙውን ጊዜ አረቦች ቀለል ያለ ነገር ነው የሚወዱት ማለት ምሳ ሩዝ ከበሉ እራት እንደ ሾርባ፣ እንደ ኢንዶሚ ነገር፣ ፒዛ ነገር እንደዚህ ማለት የፈጣይር ነገር ነው የሚወዱት። እና ይሄን ከሰራው ሌላ ነገር ምናምን አይፈልጉም ማለት። የእኔ ሰዎች ደግሞ ብዙ ምግብ እንትን የላቸውም እና የምግብ ፍላጎት የላቸውም ማለት አንድ ነገር ከበሉ አያስቸግሩም ደስ የሚሉት ማለት ነው። እና ይሄን ከሰራሁላቸው ይበቃቸዋል። በቃ ይሄ እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። ይሄ የፒዛ ሳልሳ ነው። መዳም ገዝታው ነው። ከሌላችሁ እናንተ ራሳችሁ እንትን ማለት ትችላላችሁ። ግን እኔ ብዙን ጊዜ ውጩን ስለሚወዱት ይሄንን ነገር ስለሚወዱት ብዙ አይነት አለ በነገራችን ላይ እንደዚህ የሚሸጥ ማለት ነው። እሱን መግዛት ትችላላችሁኝ፣ ግን መስራትም ይቻላል። እኔ ግን ግዥ ነው የምላት ፒዛ እንደዚህ መስራት ከፈለኩኝ ግዥ እሱ የለም እላታለሁ። እሱን ነው የሚወዱት እላታለሁኝ እና ትገዛለች። ከሌለ ደግሞ እንትን ከቻፕ አለ አይደለ? ከቻፑንና ወረጋ ነው የሚባል አለ የሆነ በጣም አሪፍ ነው ለፓስታም የሚጠቀሙት ወረጋ ነው የሚባል አለ። እሱንና ከቻፑን አንድ ላይ አድርጌ እንደዚህ ሳልሳ ሰራዋለሁ። ቲማቲምን ፈይታችሁ ምናምን መስራት ትችላላችሁ፣ ግን ይሄ የበለጠ ደግሞ ያጣፍተዋል ማለት ነው። በተለይ እንደዚህ ከላይ ይሄ ዘይቱን የሚባለው ነገር ካላችሁ እኔ አንዳንድ ቀን ሲኖረኝ ቤቴ አደርግበታለሁ። እዚህ ዘይቱን ካላችሁ በደሮ አድርጋችሁ የደሮ እንትን አጥንት የለም እሱ ካላችሁ እንደዚህ የማያቃጥለው ፍልፍል ሮሚ የሚባል አለ። ሽንኩርት ምናምን አድርጋችሁ መስራት ይቻላል። ልክ እንደ ውጩ ይሆናል። ግን ምንም ቢሆን የሆነ እንደ ውጩ እንትን አይሆንም፣ ግን ደስ ይላል። ይሄም በጣም አሪፍ ነው። በጣም ነው ልጆች የራሱ የወደዱት ማለት ነው። እንደውም ስራም አንቺ ነሽ የሰራሽው ብላኛለች ልጅቷና ከውጭ አንዳንዴ ትገዛለች እንደነዚህ ትናንሾች ነገር እና እንደሱ ሆነብኝ ጣሙ ብላኛለች። እና በጣም ነው ልጆቹ ራሱ የወደዱት ማለት ነው። እና እሱ ካላችሁ መጨመር መስራት ትችላላችሁ ቤታችሁ ማለት ነው። ለእኔ ግን ትንሽ ቀለል እንዲልል እያልኩኝ የሆነ ቀለል ያለ ነገር ነው ለመስራት የምፈልገው ማለት ነው። ለምንድን አላውቅም። እና ይኸው እንደምታዩት እንደዚህ እያንዳንዳቸው አድርጌላችኋለሁ ማለት ነው። አሪፍ ነው። በነገራችን ላይ ጣሙ ምናምን ደግሞ ብዙም ውድ አይደለም ይሄ የሚገዛው ሳልሳ ማለት ነው። እንትን አሪፍ ነው ማለት እናንተ ቤት ከመስራት ይሄንን ግዢ ብትሏት ለመዳማችሁ ትገዛለች፣ እርግጠኛ ነኝ። እኔ የሆነ ከሌለ ፒዛ ልሰራ ነው ይሄን ግዢልኝ ካልኳት ትገዛለች ማለት ነው። ይኸው እንደምታዩት በዚህ መልኩ አድርጌዋለሁ ማለት ነው። አሁን ከላይ እንትን እጨምርበታለሁ ማለት ነው። ጅብን እጨምርበታለሁ። እንዳልኳችሁ ዘይት ዘይቱን የሚባለው ይሄ የወይራ ዘይት የወይራ እንትን ከወይራ እንትን የሚለው የለም አለ አረቦች የተዘጋጀ በግላስ ተደርጎ ማለት ነው የሚሸጥ ታሽጎ ማለት ነው። እሱ ቢኖር አሪፍ ነበር። ይኸው እንደምታዩት የሚያምር ሆኗል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ከወደዳችሁት like sub ማድረጋችሁን አትርሱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው።